ኢትዮጵያ ውስጥ በርካታ የባህል ሐኪሞች ለሰው ልጆች ሕመም ፈዋሽነት አላቸው የሚሏቸውን እጽዋቶች ይጠቀማሉ። ጥበቡን የሚወርሱት ደግሞ ከቀደምት አባትና እናቶቻቸው አሊያም መጽሐፍትን በማንበብ ነው።
ማዕከላችን ለሕክምና አገልግሎት ከ200 በላይ የእጽዋት ግብዓቶችን ይጠቀማል። ከእጽዋት ስር፣ ቅጠል፣ ግንድ፣ ቅርፊት፣ ሙጫ እነዚህን ግብዓቶች ተጠቅመን መድኃኒቶችን እንቀምማለን ማለት ነው። ስንቀምም ግን እዚህ ጋር ባሉ ባህላዊና ዘመናዊ የሆኑ የፈሳሽና የጠጣር መለኪያዎች በመጠቀም፣ ያው ማህበረሰቡ ብዙ ጊዜ ባህል ሕክምና dose የለውም በሚል ነው የሚታወቀው። Dose አለው፣ መጠን አለው። መጠን dose ሰጠን ለህብረተሰቡ ምቹ የሆነ የሕክምና አገልግሎት እንሰጣለን።
የባህል መድኃኒቶችን በጥናትና ምርምር ከሚደግፉት ውስጥ ደግሞ አርማወር ሃንሰን የላቦራቶሪ ኢንስቲትዩት ይገኝበታል። ከተሞክሮውም ማህበረሰቡ ፈዋሽነት አላቸው ብሎ ከሚያስባቸው እንደ ሰንሰል ያሉ መርዛማ እጽዋትን ከመጠቀም እንዲቆጠብ ይመክራል።
አሁን ለምሳሌ ለስኳር ከሆነ የምንሰራው፣ እነዚህ የሚታዩትን አይጠመጎጥ የምንላቸውን የምናስይዛቸው type 2 የሚባለውን የስኳር አይነት ነው። እሱን ካስያዝናቸው በኋላ ቅድም እንደተናገርኩት የእጽዋቱን ጭማቂ እናጠጣቸዋለን። የእጽዋቱን ጭማቂ ካጠጣን በኋላ በየ7 ቀኑ ስኳራቸውን እንመዝናለን፣ እንለካለን ማለት ነው። ከለካም በኋላ ምንድነው በ28ኛው ቀን ተሰበሰቡትን የስኳር መጠን ምንድነው የምናደርገው? እንተነትናለን። ውጤታማነቱን ከሆነ የሚያሳየን ምንድነው የምናደርገው? እዚህ ጋር በሚታየው መልኩ ወደ formulation ይሄዳል ማለት ነው። ውጤታማነት ባይኖረውም ህብረተሰቡ መጎዳት ስለሌለበት በኩላሊትና በጉበት ላይ ምን አይነት ጉዳት ያመጣል የሚለውን በማይክሮስኮፕ ይታያል ማለት ነው። ህብረተሰቡ ከዛ ያንን dose እንዳይጠቀም ምክረ ሀሳብ እናቀርባለን ማለት ነው።
የጤና ሚኒስቴርም የባህል መድኃኒቶች ላይ ጥናትና ምርምር ተደርጎ ቁጥጥር በማድረግና በመመዝገብ ከትውልድ ወደ ትውልድ ተሻጋሪ እንዲሆኑ በጤና ስርዓቱ ውስጥ ያላቸው ሚናም እንዲያድግ እየሰራሁ ነው ይላል።
እስካሁን እንግዲህ የእኛ ሀገር ጤና ስርዓት ጤና ሚኒስቴር ራሱ ከመቋቋሙ በፊት አገር ውስጥ የባህል ሕክምና ህግ ነው መጀመሪያ የወጣው በ1941 አካባቢ። የዛሬ 30 ዓመትም በነበረው ፖሊሲ የሀገር በቀል እውቀት ትልቅ የፖሊሲ አቅጣጫም ነበር። አሁንም ባለን በከለስነው የጤና ፖሊሲ የዛሬ ወር አካባቢ በተከለሰው የሀገር በቀል እውቀትን ከዘመናዊ ሕክምና ጋር አጣምሮ በጥናትና ምርምር approve ተደርጎ ወደ ዘመናዊ ሕክምና ማሸጋገር ትልቅ የፖሊሲ አቅጣጫ ነው።
ይሁንና ባህላዊ ሕክምና የሚጠበቅበትን ጥቅም እንዲሰጥ ያሉበት ችግሮች ሊፈቱለት እንደሚገባ የባህል ሐኪሞች ያነሳሉ።
እነዚህ እጽዋቶች የተለያየ መልክዓ ምድር የለመዱ ናቸው። በረሃማ ቦታዎች የሚወጡ አሉ፣ ደጋ ቦታዎች የሚወጡ አሉ፣ የባህር ውስጥ የሚወጡ እጽዋቶች አሉ። ስለዚህ የተለያዩ category ተከፋፍሎ እነዚህ እጽዋቶች በእርሻ ቦታ ተዘጋጅቶላቸው እዚያ እየለሙ፣ እጽዋቶችን ደግሞ በተለያዩ ተባይ እንዳይበሉ ልምድ ያለው ባለሙያ ተመድቦ ስለ ስነ እጽዋቶች እያጠና ግብዓት ለሕክምና ብቁ የሆነ ግብዓት አቅርቦት እንዲቀርብ በስነ ምርምር የታገዘና የእርሻ ቦታ ሊኖር ይገባል ማለት ነው። ቅድሚያ ግብዓቱ እንዴት መልማት አለበት? በመጥፋት ላይ ያሉ እጽዋቶች አሉ፣ ነገ ማናገኛቸው፣ እነዚያንም ከመጥፋት መታደግ፣ ምርቱም ለባህል ሐኪሞቻችን በሚፈልጉት ሁኔታ የተለያዩ ውጣ ውረዶች ሳይኖሩ ደህንነቱ የተጠበቀ ግብዓትን እንድናገኝ የእርሻ ቦታ ሊኖር ይገባል ማለት ነው።
ጤና ሚኒስቴርም ከ1000 በላይ የባህል ሕክምና አዋቂዎች መመዝገባቸውን ገልጾ ያሉባቸውን ችግሮች ለመፍታት እየሰራ መሆኑን አመላክቷል።
የተለያዩ አምራቾች ጋር በማገናኘት ወደ ጥናትና ምርምር እንዲሸጋገሩ፣ በጥናትና ምርምር ተሸጋግረው ደግሞ ዘመናዊ ሕክምናው ጋር ሆነው የሕክምና አገልግሎት ስርዓታችን ውስጥ ያላቸውን ፋይዳ ከፍ ለማድረግ ነው አንዱ ሚናችን። ሁለተኛ ቅድም እንዳነሳውኝ እነዚህ የባህል ሕክምና አብዛኛው ከእጽዋት ነው የሚሰራውና እነዚህ እጽዋት የሚመረቱበት አካባቢ መኖር አለበት። ራሱን የቻለ ይህን የሚያመርት ለዚህ ready የሚያደርግ አካል መኖር አለበትና ጠቃሚነታቸውን ማሳየት፣ እጽዋቱ መኖራቸውን ማረጋገጥ፣ ለዚህ እጽዋት ማምረቻ የሚሆን ኢንቨስትመንት ቦታዎች፣ በኢንቨስትመንቱ ላይ ደግሞ የሚሰማራ አካል እንዲኖር አቅም ግንዛቤ መፍጠሪያ መድረክም ጭምር ነው ያዘጋጀ ነው።
ኢትዮጵያ ውስጥ በርካታ ማህበረሰብ በባህል ሕክምና ይጠቀማል። ከ600 በላይ እጽዋት ደግሞ ለዚህ አገልግሎት ይውላሉ። በዘርፉ ላይ የተሰማሩ ሰዎች ደግሞ በቂ የሆነ ኢንቨስትመንት ባለመደረጉ ሊዘምን እንዳልቻለ ይስማሙበታል።
ዘገባውን ተከታትለናል። ክቡራን ተመልካቾች፣ እዚሁ ጉዳይ ላይ ቆየት እንላለን። እንግዳም ጋብዘናል። እንግዳችን በጤና ሚኒስቴር የመድኃኒትና ሕክምና መሳሪያዎች መሪ ስራ አስፈጻሚ እንዲሁም የባህል ሕክምና desk officer ፍላጎት ዳዲ ናቸው። እናመሰግናለን እዚህ ስለመጡ።
እኔም አመሰግናለሁ።
በድጋሚ እናመሰግናለን። ከዘገባውም ለመረዳት ሞክረናል። አሁን ላይ እስኪ ከመነሻው የኢትዮጵያ የባህል ሕክምና በኢትዮጵያ አሁን ያለበት ደረጃ በምን አይነት መንገድ ላይ ነው? ከፍ ብሏል ወይስ ዝቅ ብሏል የሚለውንም ለማንሳት ያክል።
እሺ፣ አመሰግናለሁ። ለመጀመሪያ ያህል መጀመሪያ የባህል ሕክምና ምንድን ነው የሚለውን address ማድረግ ጥሩ ነው መሰለኝ። እንደ ዓለም ጤና ድርጅት ትርጉም መሰረት ማንኛውም ሀገር በቀል እውቀትን መሰረት ያደረገ የተለያዩ ህመሞችን ለመመርመር፣ ለማከምና ለመከላከል የሚረዱ የተፈጥሮ እጽዋት ወይም ደግሞ የተፈጥሮ ግብአትን የሚጠቀም ማንኛውም አይነት የሕክምና ተግባር ባህላዊ ሕክምና ብሎ በዛ category ያስቀምጣል። በዓለም አቀፍ ደረጃ ብዙ አይነት የባህል ሕክምና activity ዎች አሉ። ከነዚህ መካከል ለምሳሌ herbal therapy የምንለው ወይም ደግሞ የተለያዩ የእጽዋት ግብአቶችን በመጠቀም ሕክምና የሚሰጡ፣ እንደ manipulative therapy የምንላቸው ወይም ደግሞ የሰውነት የተለያዩ part ኦችን massage በማድረግ እንዲሁም ስፖርታዊ እንቅስቃሴ በማድረግ የሚሰራ፣ ለምሳሌ እንደ ዮጋ አይነት፣ አኩፓንክቸር አይነት፣ እነሱም ባህል ሕክምና ውስጥ ይገባሉ። ከዛም በተጨማሪ spiritual therapy ወይም ደግሞ መንፈሳዊ ሕክምናዎች በሙሉ ባህል ሕክምና ውስጥ ይገባሉ። እንደ ዓለም አቀፍ data ስናይ በ2014 WHO ባወጣው data መሰረት የዓለም ሕዝብ ከ80% በላይ የሆነው የባህል ሕክምናን ይጠቀማል ብሎ ያወጣል። ይሄ የባህል ሕክምና ባደጉ ሀገራትም እያደጉ ባሉ ሀገራትም ተጠቃሚነት አላቸው። እንደ አፍሪካ ባሉ ሀገራት ላይ ይህ የመጠቀም ቁጥር ይጨምራል። ለምሳሌ ኡጋንዳ ላይ እስከ 60%፣ ሩዋንዳ ላይ እስከ 70% እንዲሁም ኢትዮጵያ ባሉ ሀገራት ደግሞ ከ80 እስከ 90% የሚሆነው ህዝብ የባህል ሕክምና ይጠቀማል ተብሎ ይታሰባል። በሀገራችን ብዙ አይነት የባህል ሕክምናዎች አሉ። ሁሉም የባህል ሕክምናዎች ጠቃሚ ናቸው አንልም። ሁሉም የባህል ሕክምናዎች ደግሞ ጎጂ ናቸው አንልም። እንደ ጤና ሚኒስቴር ጎጂ የሆኑትን የባህል ሕክምናዎች regulate እያደረግን ጠንካራ የሆነ system ፈጥረን ህብረተሰቡን እንዳይጎዱ እያደረግን ሲሆን፣ ጠቃሚ የሆኑትን ደግሞ በጥናትና ምርምር ደግፈን ወደ ምርት እንዲሁም ወደ ገበያ እንዲመጡ ደግሞ የተለያዩ ስራዎችን እየሰራ ነው።
ያው እንግዲህ የባህል ሕክምና ቀደም ሲል እርስዎም እንዳነሱት በርካታ ሰዎች ተጠቃሚ ያሉበት ነው። ዘርፉ ላይ የሚታዩ ክፍተቶችን ደግሞ ድጋፍ እንደሚያስፈልጋቸው የዘርፉ ተዋናዮች ቀደም ሲል በዘገባውም ላይ እንደተከታተል ነው ሲገልጹ ነበር። ይህንን ድጋፍ ለማድረግ በእናንተ በኩል ምን ምን ስራዎችን እየሰራችሁ ነው?
እንደ ጤና ሚኒስቴር ከመንግስት በተሰጡ አቅጣጫ መሰረት፣ የሀገር በቀል እውቀትን ለማሳደግ በሚሰጡ አቅጣጫና ትኩረት መሰረት፣ ያን መሰረት አድርገን ላለፉት ጥቂት ዓመታት የተለያዩ ስራዎችን እየሰራን ነው። ከዛ መሀል ለምሳሌ የተለያዩ ሀገር በቀል የሆኑ የመድኃኒት እጽዋትን በጥናትና ምርምር ደግፈን ወደ ገበያ እንዲመጡ የጥናትና ምርምር ተቋማትን እየደገፍን ነው። ሀገራችን ውስጥ ዘመናዊም ባህላዊም ሕክምና ላይ የሚሰሩ የተለያዩ የጥናትና ምርምር ተቋማት አሉን። ለምሳሌ አርማወር ሃንሰን Research Institute አለ፣ AHRI የምንለው፣ CDT አፍሪካ አለን። ከዛም በተጨማሪ ደግሞ አንኮበር Research Institute አለ። እነዚህ የተለያዩ የጥናትና ምርምር ተቋማት ላይ ድጋፍና ትኩረት እንሰጣለን። So በዚህም መሰረት በአሁኑ ጊዜ preclinical trial ላይ የገቡ product ኦች አሉን፣ የባህላዊ ሕክምና መድኃኒቶች። ከዛም በተጨማሪ ደግሞ preclinical trial ጨርሰው ደግሞ clinical trial ላይ የገቡም አሉ። Preclinical ጥናቶችን ጨርሰው ደግሞ clinical trial ላይ ለመግባት እየጠበቁ ያሉ ምርቶች አሉን። ስለዚህ ጥናትና ምርምር ተቋማትን እየደገፍን ነው። ከዛም በተጨማሪ ደግሞ ለ integration ወይም ደግሞ ባህላዊ ሕክምናን ከዘመናዊ ሕክምና ጋር ለማቀናጀት የሚረዱ የተለያዩ document ስራዎችን እየሰራን ነው። ለምሳሌ የባህል ሕክምና strategic plan እንዲሁም ደግሞ የ traditional medicine guideline ወይም ደግሞ የባህል ሕክምና መመሪያ አዘጋጅተናል። አሁንም ደግሞ ድጋሜ ሌሎች document ኦችን ለማሰራትም እቅድ ላይ ይዘን እየተንቀሳቀስን ነው። ከዛም በተጨማሪ ደግሞ የተለያዩ የክልል ጤና ቢሮዎች ላይ ድጋፍና ክትትል እናደርጋለን። እነኚህ እዛ ክልል ላይ የሚገኙ የጤና ቢሮዎች የተለያዩ ባህል ሐኪሞችን እንዲመዘግቡ፣ ከዛም በተጨማሪ ደግሞ የባህል ሕክምና የሚሰጡ ተቋማትን ክትትል ወይም ደግሞ inspection እንዲሰሩና ለህብረተሰቡ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን እንዲሰጡ ድጋፍና ክትትል እናደርጋለን። ከምግብና መድኃኒት ቁጥጥር ባለስልጣን ጋር አንድ ላይ በመሆን ደግሞ በመላ ሀገሪቱ የሚገኙ የባህል ሐኪሞች እንዲመዘገቡ እናደርጋለን። እስካሁን ድረስ በእርግጥ የተመዘገበ ምርት የለንም እንደ ባህል ሕክምና። ነገር ግን የባህል ሐኪሞቻችን እየተመዘገቡ የሚሰጡትን አገልግሎት በተመዘገቡበት ብቻ እንዲደረግ እንደዚህ አይነት regulation ተሰርቶ ወደ ስራ ተገብቷል ማለት ነው። ከዛም በተጨማሪ እነዚህ የተመዘገቡ የባህል ሐኪሞች የተለያዩ የአቅም ማጎልበቻ ስልጠና እንዲያገኙ እያደረግን ነው። ከዛም በተጨማሪ ደግሞ ለህብረተሰቡ ግንዛቤ ማስጨበጫ ፕሮግራሞችን በቲቪ፣ በሬዲዮ እንዲሁም social media ላይ እያሰጠን ነው።
መልካም፣ እንግዲህ እንግዳችን አሁን እርስዎ ካነሱት ጋር ለመጨመር ያክል ከባህል ሕክምናው ጋር ምናልባት ሀገር በቀል እውቀትን ጨምሮ ዘመናዊ የምርምር ስራዎችን ለመስራት ምን አይነት ስራዎችን እየሰራችሁ ነው? በቀጣይስ ምን አይነት ስራዎች ታስበዋል? ባህላዊ ሕክምና ለዘመናዊ ሕክምና ደጋፊ ነውና ምን አይነት ስራዎችን በምን አይነት መንገድ እያሰራችሁ ነው?
እንደው በንግግሩ መሀል preclinical፣ clinical እና እሷንም
የሚለውን
ያው የመድኃኒት ከተለያዩ እጽዋቶች ተመርቶ ወደ ገበያ ሲመጣ በላቦራቶሪና በሰው ላይ የሚሞከሩ የተለያዩ ጥናቶች አሉና preclinical study የምንላቸው ላቦራቶሪ ውስጥ የሚሞከሩ ናቸው፣ ጥናቶች ናቸው እንስሳት ላይና እንዲሁም characterize የሚደረጉበት way ኦች ሲሆኑ፣ clinical trial የምንላቸው ደግሞ ይህንን ጥናት ሲጨርሱ የእንስሳት ጥናት ላይ effectiveness ኣቸው ወይም ደግሞ safety ያቸው ተረጋግጦ መርዛማ እንዳልሆኑ፣ effective እንደሆኑ ሲረጋገጥ ወደ ሰው ላይ የሚውሉ ጥናቶች ናቸው። ስለዚህ preclinical already ጨርሰዋል። ያ ማለት ላቦራቶሪ ውስጥ እንስሳት ውስጥ effective ሆነው ሰው ላይ ለመሞከር እየጠበቁ ያሉ ምርቶች አሉ። ሰው ላይም ደግሞ እየተሞከሩ ያሉ ምርቶች አሉ። ስለዚህ ከጥቂት ዓመታት በኋላ ኢትዮጵያ ከራሳችን field ኦች harvest በሚደረጉ እጽዋቶች የተሰሩ የባህል ሕክምና ምርቶችን ወደ ገበያ እናመጣለን ብለን እንጠብቃለን። ወደ ጥያቄ ስመጣ እንደ ረዥም ጊዜ እቅድ ጤና ሚኒስቴር የባህል ሕክምናን ከዘመናዊ ሕክምና ጋር አቀናጅቶ ወይም integrate አድርጎ ለመስራት እየሰራ ነው። አሁን ባለን status integration አናስበውም፣ ምክንያቱም ብዙ ያልተሰሩ ስራዎች አሉን። ነገር ግን ይህን integration ወይም ደግሞ ከዘመናዊ ሕክምና ጋር ለማቀናጀት የሚረዱ የተለያዩ ስራዎችን፣ መሰረት የሚሆኑ ስራዎችን እየሰራን ነው። ከዚህም መሀል የተለያዩ document ስራዎችን እየሰራ ነው። ቅድም እንዳልኩሽ የ traditional medicine guideline ሰርተናል። እንደ ሀገር ስታንዳርድ የለንም traditional medicine። ስለዚህ ስታንዳርድ የመስራት ስራዎችን እቅድ ይዘን እየተንቀሳቀስን ነው። ከዛም በተጨማሪ እስካሁን የወጣ product የለንም። So እነኝን product ኦች ለማውጣት የባህል ሐኪሞቻችን እስከዛሬ ብቻቸውን ነበር እየታገሉ የነበሩት። አሁን ግን ከጥናትና ከምርምር ተቋማት ጋር አንድ ላይ በመስራት የሁለቱም መብት በተጠበቀ ሁኔታ፣ የሁለቱም የአእምሯዊ ንብረት መብታቸው ተጠብቆ፣ ሁለቱም የሚያገኙት ጥቅም ተጠብቆ የተለያዩ ምርቶችን ወደ ገበያ ለማምጣት ሁለቱ አንድ ላይ እንዲሰሩ platform ኦችን እያዘጋጀ ነው፣ የተለያዩ መድረኮችን። ከዛም በተጨማሪ ደግሞ የጥናትና ምርምር ተቋማትን ድጋፍ እናደርጋለን። So እነኚህ ሁሉ አንድ ላይ ሲጣበቁ ወይም ደግሞ አንድ ላይ ሲሄዱ ሀገራችን ከባህል ሕክምና ልታገኝ የሚገባውን ጥቅም እጅግ በጣም በትልቅ እርምጃ የሚያስኬድ ስራ በቅርቡ ሰርተን እንጨርሳለን ብለን ተስፋ እናደርጋለን።
በጣም አሪፍ። እንደው ምናልባት ቀደም ሲል እነሱም ሲያነሱት ነበር፣ የእጽዋቶችን ለማምረት የእርሻ ግብዓት ያስፈልጋል። በእርግጥ ይህንን ጥያቄ በቀጥታ እናንተ ላትመልሱት ትችሉ ይሆናል። ነገር ግን የማገዝ፣ ይህንን ሁኔታዎች እንዲመቻቹ የማድረግ ስራን ይጠበቃል ብዬ አስባለሁ እና ከዚህ አንጻር ምን እየሰራችሁ ነው?
ከዚህ አንጻር የባህል ሕክምና መሪ ኮሚቴ በቅርቡ አቋቁመናል። እስከዛሬ መሪ ኮሚቴ አልነበረውም። So እንደዚህ መሪ ኮሚቴ ውስጥ የተለያዩ ባለድርሻ አካላት አሉ። ከነዚህ ባለድርሻ አካላት መካከል ደግሞ የደን ጥበቃ የሚሰሩ እንደ Biodiversity Institute እና የግብርና ባለስልጣን አለ። ስለዚህ ከነሱ ጋር አንድ ላይ በመሆን አሁን በሚሰራው Green Legacy Initiative ም በሚመጡ ስራዎች ላይም የተለያዩ medicinal plant ኦች የተለያዩ ቦታ ላይ እንዲተከሉ already plan አድርገናል። አሁን የሚመጡት ጊዜያት ላይ ደግሞ ወደ ስራ እንገባለን ብለን እንጠብቃለን።
እንደው በመጨረሻ አንድ ጥያቄ ላንሳና ኢትዮጵያኖች አብዛኛው ሀገር በቀል እውቀት ያላቸው የህብረተሰብ ክፍሎች አሏት ትልቅ ሀገር ነችና እነዚህ ሀገር በቀል እውቀቶች ደግሞ ከባህላዊ መድኃኒት ጋር ብዙ ስራዎችን ሲሰራ እናያለን። ባህላዊ መድኃኒት ፈዋሽነታቸው ይረጋገጣል። ፈዋሽነታቸው ተረጋግጦም ደግሞ ለሰው ይሰጣል። ምናልባት ከፈዋሽነታቸው ባሻገር ደግሞ የጎንዮሽ ጉዳትም ይኖራቸዋል። እዚህ ጋርስ ምን አይነት ስራዎች አሉ?
ያው ቅድም እንዳልኩሽ ነው። አንድን መድኃኒት ጥናትና ምርምር ሳናደርግ ምንም ነገር ልንናገር አንችልም። ጉዳቱንም ልንናገር አንችልም፣ ጥቅምንም ልናናገር አንችልም። እና ከጥናትና ምርምር ተቋማት ጋር የማስተሳሰራችን ዋናው ዓላማ ይሄ ነው። ማንኛውም መድኃኒት side effect አለው። መድኃኒት ብቻ ሳይሆን ማንኛውም ከውጭ ወደ ሰውነታችን የምናስገባቸው ምርቶች ሁሉ side effect አላቸው። ስለዚህ የተለያዩ የባህል ምርቶችን፣ የባህል ሕክምና ምርቶችን side effect ኣቸውና effectiveness ኣቸውን ለማሳወቅ የግድ በጥናትና ምርምር ደግፈን ቅድም እንዳልኩሽ በ preclinical እና በ clinical trial ኦች አሳልፈን ነው የምናውቃቸው። እና ህብረተሰባችን ከ28 እስከ 30 ዓመት አካባቢ ለረዥም ጊዜ የሚጠቀምባቸውን ምርቶች preclinical trial ብቻ ሰርተን ወደ ገበያ ማስወጣት እንችላለን። አጥንተናቸው safety study ተሰርቶ። ስለዚህ አሁን mainly እያደረግን ያለነው ጤና ሚኒስቴር እነኝን ተቋማት እየደገፍን የተለያዩ የባህል ሕክምና ምርቶችን side effect ኣቸውን፣ ጥቅማቸውን እየዘረዘሩ እንዲያወጡ ማድረግ ነው ማለት ነው።
በጣም እናመሰግናለን። ፍላጎት ዳዲ በጤና ሚኒስቴር የመድኃኒትና የሕክምና መሳሪያዎች መሪ ስራ አስፈጻሚ እንዲሁም የባህል ሕክምና ኦፊሰር በስቱዲዮአችን መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግኖታለን። መልካም ቀን ይሁን።
አመሰግናለሁ።